ህዝባችን የተጎዳውን ሀገራችን ኢትዮጵያንን ለማሰብ ነው የመጣ ነው። ስለዚህ የምናወጣው ፕላን ምን አይነት ፕላን ነው የሚሆነው? Consistent እና ቀጣይ የሆነ ማለት ነው።
ጠቅላይ ሚኒስትራችን ዶክተር አብይ 1 ሚሊዮን ዲያስፖራን ወደ ሀገር ቤት ሲጠሩ በጦርነት የተጎዱ፣ ጁንታው ያደረገብንን atrocity በስማ በለውና በዩቱብ ጀነራሎች ሳይሆን በአካል ተገኝተን ይሄንን ጉዳይ በአይናችን በእጃችን ዳሰን፣ እነማየን አይተን የነማየን የእህቶቻችንን ቁስል እንድንመለከተው ነው። በትምህርት ሚኒስቴር ደረጃ የተሰጠን ትልቅ ሁለት ሶስት ኃላፊነቶች አሉ። የማህበራዊና የህፃናት ጉዳይ ደግሞ አንድ ዲያስፖራ፣ አንድ የተጎዳ ቤተሰብ ለአንድ ዲያስፖራ ለማገናኘት እስከ ፓስፖርት እስከ መስጠት ድረስ ተጋብዘናል። በደስታ ነው ይህንን join የምናደርገው።
ጥሪውን ተቀብለን ስንመጣ ብዙ ዓላማዎች አሉኝ። አንደኛ ሀገራችን በውጭ እንደሚወራው ሰላም አይደለችም ተብሎ ሲወራ ሰላም መሆኗን ለእነሱ ለማረጋገጥ፣ የውሸት information ስለሆነ ያወሩት እሱን ለማረጋገጥ ነው አንደኛ። ሁለተኛ ሀገራችን በጦርነቱ ምክንያት እንዲሁም በሌላ ማዕቀብ በተደረገባት ምክንያት ኢኮኖሚዋ ስለተጎዳ ዲያስፖራው 1 ሚሊዮን እና ከዛ በላይ ቢመጣ አንዳንድ ነገሮችን በማድረግ እንዲሁም በመርዳት በኩል በዛ መንገድ ልንረዳ እንችላለን በሚል ነው። በየአካባቢው የተለያየ የተጎዱ ሰዎች ስላሉ ያንን በዝርዝር አቅርበን አሁን በየ state ኡ organized ብንሆን፣ እኔ አሁን ከሚኒሶታ ጋር organized ሆናል already። ሚኒሶታ #NoMore የሚል organization አለን እና ለነሱ ያየሁትን እውነታ አስረዳና ምንድን ነው የምንረዳው፣ ሰው ለመርዳት በጣም ዝግጁ ነው።
ሀገራችን ካለችበት መጥፎ ነገር ላይ ለማውጣት ነው ሁላችንም ጥሪውን ተቀብለን የመጣ ነው። ሁላችንም የምንችለውን ያህል ለመረባረብ ነው፣ እውነታውን ለማሳወቅ ዝግጁ ነን እና በተጨማሪም ሌሎች ለሀገራችን አስፈላጊ የሆኑት ነገሮች ላይ ከዚህ በበለጠ ለመሳተፍ ፈቃደኞች ነን።
ኢትዮጵያዊ ነኝ ያለ በሙሉ፣ እኔ ኢትዮጵያዊ ነኝ ሲባል ይኸውልህ ሰውነቴን ሁሉ ይነዝረኛል። ምክንያቱም ኢትዮጵያዊ ቀላል አይደለም። ሀገራችንን ለመርዳት፣ ወገናችንን ለመርዳት ለሚደረገው እኔ በበኩሌ የተቻለኝን ሁሉ ለማድረግ ፈቃደኛ ነኝ። የኢትዮጵያ ዲያስፖራ ወጣቶች፣ የኢትዮጵያ ዲያስፖራ ልጆች ሲግቡና ደግሞ ለልጆቻችሁ ለወጣቱ ትውልድ እንዲያስተምሩ፣ የተለያየ ነገር እንዲያደርጉ በብዙ መልኩ ቢደረግ ደስ ይለኛል። እኔም በተቻለው መጠን በተሰጠኝ ሁሉ በሚሄድበት ሀገር ባለሁበት በምኖርበት ለማድረግ ዝግጁ ነኝ።
እቺ የወለደችን እናት ናት። እኔ የምኖርባት አሜሪካ የእንጀራ እናቴ ናት። የእንጀራ እናቴ የወለደችኝን እናቴን እንድትገልብኝ አልፈልግም። ለዛም ነው ዲያስፖራ በእልህ በቁጭት እዛ ታላቅ ሀገር ውስጥ የምትከበረው እቺ ደሃ ሀገር በሰላም ስትኖረው፣ አገራቸው የፈረሰባቸው ዜጎች ምናል ከኛ በላይ እንደሚሸማቀቁ እናያለን። እኛ ያ እጣ ፋንታ እንዲደርስብን አንፈልግም። ኢትዮጵያ ደግሞ በአፍሪካ ቀንድ ወይም በአፍሪካ ውስጥ በኩራት የሚሰማን፣ አንገታችንን ቀና አድርገን ለጥቁሮች ምሳሌ የሆንን አገር ነን። ዲያስፖራው በጣም ጥሩ ምላሽ ሰጥተዋል። አገራችን ሰላም ነው። እዚህ የመጣው ዲያስፖራ በተለያየ ኢኮኖሚ አገሩን ይደግፋል።
አገሪቷ ውስጥ የደረሰውን ነገር በአይን ሲታይ ቀላል አይደለም። ብዙ ነገር ያስፈልጋል እና ዲያስፖራውም ለአንድ ደቂቃ ወይንም ለአንድ ጊዜ ብቻ አይደለም መሳተፍ ያለበት፣ በየጊዜው ማድረግ ስላለበት I hope ይሄ ነገር በዚሁ ይቀጥላል ብዬ ገምታለሁ። ዲያስፖራው በአሁኑ ሰዓት ያለውን ጊዜ፣ ያለውን ገንዘብ፣ ያለውን time፣ ያለውን እውቀት ለማካፈል ዝግጁ ነው። ያንን የሚያሰራ ነገር እስከመጣ ድረስ ዝግጁ ነው።